ነገር ቤት ተሰብሮ ከተያዙ ኢትዮጵያውያኖች መካከል ሽጉጥ የተገኘበት ሀበሻ አለ፣ ጩቤ የተገኘበት ሀበሻ አለ፣ አረቄ የተገኘበት ሀበሻ አለ፣ በርካታ ብዙ ሪያል የተገኘበት ሀበሻ አለ። በሳውዲ አረቢያ ሕግ ቀርቶ አይደለም በኢትዮጵያ ሕግ እንኳን አግባብ ያልሆነው ድርጊት እየሰሩ ያሉ ወንድሞች አሉ። አብረዋቸው ከተያዙ ስደተኞች መካከል እነሱ ተለይተው የት እንዳሉ እንኳን አይታወቅም በአሁኑ ሰዓት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የማያ ዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያ ዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ እያልኩኝ እንግዲህ ዛሬ የመጣሁበት ጉዳይ መግቢያ ላይ እንዳያችሁት በሳውዲ አረቢያ የምትገኙ ስደተኛ እህቶችና ወንድሞች ለእናንተ ማሳሰቢያ ይሆን ዘንድ ይዤ የመጣሁት መረጃ ነው። መረጃውን የሰማችሁ ልትኖሩ ትችላላችሁ። መረጃውን ከመረጃ ሩቅ ናችሁ ያልሰማችሁ እህቶችና ወንድሞች ልትኖሩ ስለምትችሉ መረጃውን ጀባ ብያችኋለሁ ማለት ነው። እንግዲህ ሰሞኑን በሳውዲ አረቢያ በጅዳ፣ በመካ፣ በሪያድና በመዲና እየተከሰተ ያለው የቤት ሰበራ ቁጥር ይሄን ያክል ነው ብሎ በቁጥር ለማስቀመጥ በጣም ከባድ ነው። እየተያዙ ያሉት የኢትዮጵያውያኖች ብዛት በጣም በርካታ ነው ማለት ነው። ስለዚህ ባለ ኢቃማዎች እናንተ ልትጠነቀቁ ይገባል። ኢቃማ ያለው ኢቃማ የሌለው አይልም ማለት ነው። በጣም ብዛት ከመኖሩ የተነሳ ኢቃማ ያላቸውንም ይይዛሉ። እንደ አጋጣሚ ብሎ ግን እድለኞቹ ነው ከአንድ ቀን እስከ 3 ቀን ታስረው የተለቀቁ ባለ ኢቃማዎች አሉ። አብዛኛዎቹ ግን እኔ የማውቃቸው አልተለቀቁም ማለት ነው። ስለዚህ እዚህ ላይ የማሳስባችሁ ነገር ቢኖር እህቶቼ እስከዛሬ በኮሮና ምክንያት ታቅባችሁ ለአመታት ወይም ለወራት ኢጃዛ ያልወጣችሁ አላችሁ። ሰዎቻችሁ ጋር እየተጣላችሁ ችላችሁ የተቀመጣችሁ ትኖራላችሁ። አሁን ላይ ግን ከጭቅጭቅ የተነሳ ስራ ለመቀየር ብላችሁ ኢጃዛ ለመውጣት ያሰባችሁ፣ በኮሮና ምክንያት ታቅባችሁ ስትሰሩ ኑሯችሁ ለማረፍ ብላችሁ ኢጃዛ ለመውጣት ያሰባችሁ፣ በጥቅሉ ኢጃዛ ለመውጣት ያሰባችሁ እህቶቼ እባካችሁ እባካችሁ አሁንም ከስተዛሬው የተሻለ ትዕግስት በመኖር ስራ ቦታችሁ ወይም አረብ ቤት ጊዜያችሁን እንድታሳልፉ የእህትነት ምክሬ ነው። ኢጃዛ ቤት የተቀመጣችሁ ያልተያዛችሁ የተረፋችሁ ካላችሁ ደግሞ አሁንም ስራ ከመጣ 1000 ነው 1500 ነው አንሄድም፣ ሀፋዝ አለው ምግብ አለው ብላችሁ ሳትሉ አሁንም ጊዜ ማየቻ ይሆናችኋልና ወደ ስራ ቦታችሁ ሂዱ ነው የምለው። እስከዛሬ ስራ ፈልጊልን ብለውን ፈልጊላችሁ አገኘችላቸው ሀፋዛ ስራ አንሄድም፣ ዳይፐር ስራ አንሄድም፣ ምግብ ስራ አንሄድም ብለው ቤት የተቀመጡ ልጆች ይሄው እስር ቤት ገብተዋል ማለት ነው። በቀጣይ ደግሞ ሲያዙ ቤት ተሰብሮ ሲያዙ በርካታ ብር የተገኘባቸው አሉ። ሽጉጥ የተገኘባቸው ኢትዮጵያኖች አሉ። ጩቤ የተገኘባቸው ኢትዮጵያኖች አሉ። አረቄ የተገኘባቸው ኢትዮጵያኖች አሉ። እባካችሁ የሀበሻ ወንዶች እንኳን በሰው ሀገር ቀርቶ አይደለም በሀገራችን ላይ ሊሰራና በቃ ሊገደፍ የማይቻል ስራ ነው እየሰራችሁት ያላችሁት። በተለይ በተለይ በሳውዲ አረቢያ ሕግ ማለት ነው። ሽጉጥ ተገኘብህ ማለት ጩቤ ተገኘብህ ማለት ምን አይነት ወንጀል እንደሆነ ከባድ ነው መገመት በጣም ቀላል ነው ማለት ነው። ስለዚህ እንግዲህ ከተያዙት መካከል ጩቤ እንዲሁም ደግሞ ሽጉጥ የተገኘባቸው 40,000 ሪያል የተገኘበት ልጅ ከሌሎቹ ተነጥለው ሌላ ቦታ ነው ያሉት። ሁሉም ተለያይተዋል። ምን ቦታ እንደሆኑ እንኳን እስካሁን ድረስ የታወቀ ነገር የለም፣ አልደወሉም ማለት ነው። ስለዚህ አሁንም በአካባቢያችሁ ሽጉጥ፣ ጩቤ፣ አረቄ ምናምን ምናምን ያለባችሁ አሁንም ማስገለል አለባችሁ፣ ማራቅ አለባችሁ። ለሰሞኑ ተፍትሽ ብቻ ሳይሆን ለወዳኛውም ለሁሌውም የማይጠቅም ነገር ስለሆነ ከአካባቢያችሁ ለማራቅ ሞክሩ ማለት ነው። ሌላው ደግሞ በገጠር ፍየል በማገድ ግመል በመጠበቅና ምዝራአ በመስራት የተሰማሩ ወንድሞቻችን አሁንም አንድ ባንድ እየተለቀሙ ነው ያለው ማለት ነው። በደማም አይልም፣ በመዲና አይልም፣ በጧኢፍ አይልም እየተያዙ ነው ያሉት ማለት ነው። እዚህ ጋር ደግሞ እየተያዙ ያሉበት ምክንያት ምንድን ነው? የራሳቸውን የደንብ ልብስ ለብሰው አይደለም እየመጡ ያሉት ማለት ነው። ሾርጣዎቹ የሚለብሱት ልብስ የደንብ ልብሳቸውን ሳይሆን አይዲ ቶብ ወይንም ደግሞ እንደ ማንኛውም ልብስ ነው እየለበሱ እየመጡ ያሉት ማለት ነው። የሚይዟት መኪና ደግሞ የሾርጣ መኪና ሳይሆን የቤት መኪና ስለሆነች በርቀት እንኳን አይታችሁ ለመሸሽም ሆነ ለመደበቅ የማትችሉበት ሁኔታ ነው። ሾርጣ አይደሉም ብላችሁ ስትዘናጉ ያው ይይዟችኋል። ሾርጣ መሆናቸውን የምታውቁት ከተያዛችሁ በኋላ ነው ማለት ነው። ስለዚህ በሱቅ ለመሄድ የምታስቡ ሱፐር ማርኬት እባካችሁ አትሄዱ። ሱፐር ማርኬት የሄደች ልጅ የምትመለሰው እንደ አጋጣሚ ያለላት ካልሆነ በስተቀር በዛው ነው እየተያዘች እየሄደች ያለችው። ስለዚህ አሁንም ቢሆን ወደ ሱቅ አትውጡ። ገጠር ያላችሁ ወንድሞቻችን በርቀት ማንኛውንም አይነት መኪና ስታዩ የሾርጣ መኪና አይደለችም ብላችሁ አትዘናጉ። ብቻ ቦታ ይዛችሁ ለማሳለፍ ሞክሩ ማለት ነው። ምክንያቱም የራሳቸውን መኪና አይደለም ይዘው እየተንቀሳቀሱ ያሉት ማለት ነው። እና ያኒ ይሄንን ይመስላል። ኢቃማ ያለው የሌለው አይልም። እርጉዝ የሆነች ያልሆነች፣ ልጅ የያዘች ያልያዘች አይልም። እንዳለ ሁሉም እስር ቤት እየገቡ ነው ያሉት ማለት ነው። ስለዚህ እስከዛሬ ለኮሮና ብለን ታግሰን ኑረናል። አሁንም ደግሞ ከእስከዛሬው የበለጠ ነው ታግሰን ልንሰራና እንትን በአረብ ቤት ለመቆየት ያለብን ማለት ነው። እስከ ዛሬ ስንያዝ በቃ ችግር የለም አገራችን ነው የምንገባው፣ በቃ እህል ውሃ ካለቀ አለቀ ብለን ስበቡን እንኳን አናደርስም ነበረ። ወደ ሀገራችን እንሄዳለን የሚለው ተስፋ ነበረን። አሁን ግን ተስፋችን ትንሽ ጨልሟል። አገራችን ላይ የተከሰተው ችግር የሰላም አለመስፈን ያው በረራ አቁሟል። ሀገራችንም ችግር ላይ ነው ያለችው እና መቼ እንኳንና መቼ እንዴት በመቼ ወር በምን ቀን እንሄዳለን ብለን የማናስብበት ጊዜ ላይ ስለሆነ ያለነው፣ እባካችሁ ስራ ከመፍታት ወይንም ደግሞ ከመያዝ ስራ ቦታ እየተጨቆንም ቢሆን መስራት አለብን ብዬ ነው የማስበው። እና ደግሞ ተይዛችሁ በብር መውጣት የምታስቡ ማለት ነው። በብር እየወጡ ያሉ እህቶች አሉ። አንዳንዶቹ ተይዘው ብር 8,000፣ 5,000፣ 10,000 ከፍለው እየወጡ ያሉ አሉ ማለት ነው። እኔ በእርግጥ በአማን ቀን ቢሆን ከፍሎ መውጣትን አልገድፍም። 8,000 ሪያል ዛሬ 100,000 ብር በሆነበት ሰዓት፣ ስራ በጠፋበት ሰዓት እኔ ክፈሉ እናውጡ አልልም ነበር። አሁን ግን እንደው ካላችሁ ተበድራችሁ የምታገኙ ከሆነ ከቻላችሁ ከፍላችሁ ለመውጣት ሞክሩ። ምክንያቱም 5-6 ወር እስር ቤት ከመበስበስ በውጭ ሰርቶ እዳችሁን መክፈል ይሻላል ማለት ነው። ወይም ያወጣችሁትን ወጪ መተካት ይሻላል። እስር ቤት በጣም ከባድ ነው። ከአሁን በፊት የታሰሩ 8 ወር፣ 7 ወር፣ ከዚያም በላይ ከዚያም በታች ሆኖ የታሰሩ ኢትዮጵያኖች በረራ ተጀመረ ብለው ደስታቸውን ሳይጨርሱ እንዳለ ችግር መጥቶ አሁንም እስር ቤት ያሉ በሽ ናቸውና እዛ ሄደን ደግሞ ከመግማማት አሁንም ስራችንን እየሰራን ብንከፍል ይሻላል ብዬ ነው የማስበው ማለት ነው። እና ባካችሁ ከስተዛሬ በተሻለ ሁኔታ ትዕግስት ኑሯችሁ፣ ትዕግስት ውጤቱ አሪፍ ነውና ከአረብ ቤት ላለመውጣት ሞክሩ። እንደገና ደግሞ እስከዛሬ አንሰራም ብላችሁ በቤት የተቀመጣችሁ እህቶቼ ስራ ሳታማርጡ ዳይፐር አለው፣ ሀፋዝ አለው፣ ምግብ ስራ አለው፣ ዶሬን ነው፣ ፎቅና ምድር ነው ብላችሁ አሁንም ስራ ሳታማርጡ ብር ትንሽ ነው ብላችሁ ሳትሉ ሂዱ። ጊዜ ማቻ ይሆናችኋል። ይችን ጊዜ ማሳለፊያ ይሆናችኋል ማለት ነው። ብስል ልጅ እየበላ ያለቅሳል። እየሰራችሁ ስራ ማፈላለግ ይሻላችኋል። በዚህ ሰዓት መያዙ በጣም ከባድ ነው። ወላሂ ስራ እስር ቤት ያሉትን ከአሁን በፊት ያሉትን አይተናል፣ እስርተኞች ማለት ነው። ከአሁን በፊት የተያዘ ልጅ እንዳለኝ ከሆነ ከስተዛሬው በላይ እያሳሰበን ያለው አሁን ነው። እስከዛሬ በቃ ይሄን ቀን እንሄዳለን የሚል ተስፋ ነበረን። አሁን ግን ሀገራችንን ባለው ረብሻ ላይ እየተያዙ የሚመጡት የሀበሻ ብዛት ይሄን ልልሽ አልችልም። እስር ቤቱ በጣም ተጨናንቋል ነው ያሉኝ ማለት ነው። ስለዚህ ይህንን ከመያዝ ስራ ቦታ ሄዳችሁ ጊዜያችሁ ማሳለፍ ይሻላችኋል ብዬ ነው የማስበው። አገራችንን ሰላም ያድርግልን። አገራችን ሰላም ሲሆን ሁሉም ነገር ገር በገር ይሆናል። ሀገራችን ሰላም እንዲሆን ደግሞ ሁሉም በየሃይማኖቱ ዱዓና ጸሎት ማድረግ አለበት ብዬ ነው የማስበው። ኢቃማ ያላችሁ ደግሞ ለትንሽ ጊዜ ለዚች ለተወሰነች ጊዜ ያው ተፍትሽ አንድ ሰሞን ነው። እቺ አንድ ሰሞን እስከምታልፍ ድረስ ስራ ቦታችሁ سكن ካለ ወይንም ደግሞ ኢቃማ ያላችሁ አንዲት class በመያዝ ለብቻችሁ ብትቀመጡ አሪፍ አሪፍ ነው ባይ ነኝ። እንግዲህ የመጣብንን በላ በውጭም በሀገርም የመጣብንን ችግርና መከራ እሱ ያቅልልልን። በጸሎትና በዱዓ አንረሳሳ፣ ሀገራችንን ሰላም ያድርግልን። ስለ አዳመጣችሁ በጣም አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ።